እኔ ገድያለሁ አልኩ። ይሄን ንገርልኝ አልኩት። ምክንያቱም እዛ ጉድጓድ ውስጥ መልሰው እንዳይከቱኝ፣ በቃ ቶሎ እንዲገላግሉኝ እኔ ነኝ የገደልኩት አልኩት። አስፈሪ ቦታ ለእኔ ያ እስር ቤት ነው። አስፈሪ ነው ብታይ። እንደ በግ ነው የሚያርዱሽ አለኝ። እግዚአብሔርን እንደ በግ ነው እንዲህ እንደ በግ ነው የሚያርዱሽ አለኝ። የመሞቻ እንደምሞት ሳረጋግጥ በቃ ምንም በቃ ያን ቀን በደንብ አለቀስኩ። በቃ አለፈ አልኩ። ተገድያለሁና ቀስ ብለሽ ለአያቴ ንገሪልኝ፣ በቃ አልቋል የኔ ነገር እያልኳት እየተላቀስን ካርዱ አለቀ እና ልክ ስልኩ ሲዘጋ ደነዘዝኩ። በቃ ወደ ሞት በቃ ደን ሮብ ቀን ነው ይሄ የሆነው። ሳውዲ የምታውቁ ልጆች እንግዲህ አርብ ነው ሰው የሚታረደው፣ አርብ ቀን ተጠብቆና እንዲህ ነው አስተኝተው የሚያርዱኝ፣ እንደዚህ ነው በዚህ ነው የሚያርዱኝ ስላት፣ ኧረ እንደዚህ አስጎንብሰው ነው በዚህ ጋር የሚያርዱት ሲሉ ሰምቻለሁ አለችኝ። ቀለል አድርገው ነው የሚያወሩት። ጨረሱ። ልክ ስልኩ ሲዘጋ ወደ ተሳለልኝ ቢላ ready ሆንኩ እና በቃ ሰው ያለቅሳል። የእውነት እንዳሉ አበሾቹ ያለቅሳሉ። በቃ የምትኖር በጣም የምወዳት የልብ ጓደኛ የነበረች እና ለምን እንደሆነ አላውቅም፣ እሷ ጋር ደወልኩ። ሌላ ረስቻለሁ የማንንም ስልክ። ሮዝዬ አልኳት። ደግሜ ካልደወልኩ ሞቻለሁ ማለት ነው።
ሁሉም ሰው ሊያደምጠው የሚገባ ፊልም የሚያስንቅ የአንዲት ሴት አስደንጋጭ ሰሚውን ሁሉ ያነጋገረ የኢትዮጵያውያንን ደግነትና ክፋትን በሁለት አጽናፎች ያሳየ ከሳውዲ አረቢያ አሰቃቂ እስር ቤቶች ተአምር በሚመስል መልኩ የተረፈች ነፍስ ባልፈጸመችው ወንጀል ሞት ተፈርዶባት በአሰቃቂ ሁኔታ ልትገደል የሞቷን ቀን በመጠባበቅ ላይ ሳለች በ11ኛው ሰዓት ነገሮች ሁሉ ተቀያይረዋል። ይህቺ ሴት ካለፈ ትላንቷ እያጣቀሰች ያንን የመከራ ጊዜዋን በእንባ ተሞልታ የኋሊት ስታስታውስ ያደመጡ ሁሉ ያለፈችበትን የህይወት ውጣ ውረድ አስከፊነት የእውነትም ተረድተዋታል። በተለይ ደግሞ ኑሮን ለማሸነፍና የዘመናት የቤተሰቦቻቸውን የድህነት ታሪክ ለመቀየር ተልመው በአረብ ሀገራት ደፋ ቀና ሲሉ የዕድሜያቸውን እኩሌታ የሚያሳልፉ ሴት እህቶቻችን ባላሰቡትና ባልጠበቁት ክፉ አጋጣሚ በሚፈጠሩ ሁነቶች ተስፋቸው ጨልሞ እስከ ሞት የሚደርስ ዋጋን በሚከፍሉበት የአረብ ሀገራት ህይወት በእርግጥም የዚች እህታችን ታሪክ ከተአምርም የላቀ ተአምር ነው ቢባል ማጋነን አይሆንም። አዎ፣ ሳትገድል ገድለሻል ተብላ በገዛ ሀገሯ ልጅ ተላልፋ የተሰጠችው ይህቺ እህታችን አንገቷ ተቀልቶ የምትገደልበትን ቀን በተስፋ መቁረጥ ውስጥ ሆና ስትጠባበቅ ከመገደያዋ ዕለት አንድ ቀን አስቀድሞ በፈጣሪ ተአምር የመትረፏ ነገር በእጅጉ ያስገርማልና ታደምጡትና ብዙ የህይወት ተሞክሮቿን ትቀስሙበት ዘንድ ማንን ነበር ገደልሽ የተባለችው? የሀገሯ ልጅስ ለምን በሐሰት መሰከረባት? የትኞቹ ደጋግ ኢትዮጵያውያንስ ሊያተርፏት ዋጋ ከፈሉ? እንዴትስ በ11ኛው ሰዓት ከሞት የተረፈችበት አጋጣሚ ተፈጠረ? የሚሉትን ጉዳዮች ከራሷም አንደበት ጭምር ታደምጡት ዘንድ ለእናንተ ለውድ ቤተሰቦቻችን በሚመጥን መልኩ አሰናድተነዋል። ሰላም ለእናንተ ይሁን ውድ የጉራማይሌ ሚዲያ ቤተሰቦች፣ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን የበዛ ይሆን ዘንድ እየተመኘንና ለቻናላችን እንግዳ የሆናችሁም ቻናላችንን subscribe በማድረግና የደወል ምልክቱን በመጫን ትወዳጁን ዘንድ በአክብሮት እየጠየቅን በሰዓቱ ልታደምጡት ይገባል ወዳልነውና የብዙሃኑን ትኩረት ወደ ሳበው ይህችን ሴት የተመለከተ መሰናዷችን አለፍን። እስከ ፍጻሜያችን ድረስ ቆይታችሁ እንዳማረ ከኛ ጋር ይሁን እያልን ቪዲዮን like በማድረግ እንድትጀምሩና የእናንተንም ሀሳብ አስተያየት የ comment መስጫ ሳጥኑ ላይ እንድታስቀምጡልን በትህትና ጠየቅን።
ምክንያቱም ሀበሻ ነው ይነግርልኛል ውስጥ ያለውን ነገር። በቃ ቋመጥኩ ልነግረው ማለት በቃ ይነግርልኛል እሱ፣ ምክንያቱም አስተርጓሚ ነው። እና እንደመጣ ምንም አላለኝም ሀቡዬ፣ ምንም። እናንተ የተረገማችሁ ከሀገራችሁ ልትሰሩ ትመጡና እዚህ ትባልጋላችሁ፣ ቆሻሻ አለኝ። ቃሉን መጠቀም አልፈልግም። የሰደበኝን ስድብ ተፋብኝ። የእውነት እንደ በግ ነው የሚያርዱሽ አለኝ። እግዚአብሔርን እንደ በግ ነው እንዲህ እንደ በግ ነው የሚያርዱሽ አለኝ። ሞትኩ በቃ ያን ሰዓት ሞትኩ። በቃ ተስፋዬ ነው አልኩ። ለምን ተውከኝ እግዚአብሔር? ማለት ምንድን ነው የሰራሁት ኃጢአት?
ማለት ሳይሰማሽ፣ ገና ሳይሰማሽ ወንጀሉን ፈጽሚ አትፈጽሚ ሳያውቅ ቀጥታ ጃጅ አደረገሽ።
እሱ ፊት ለፊቴ ነው፣ እንደዚህ ፊት ለፊት ነኝ አለ እዚህ የተቀመጠ ሰው እዚህ ጋር እንደዛ አለኝ። በጣም አጸያፊ ቃል ነው የተናገረኝ። ቃሉን መጠቀም አልፈልግም እና እንደ በግ ነው የሚያርዱሽ ሲለኝ ሞትኩ። በቃ ዘጋው።
በቃ መትረፍ የለም፣ እግዚአብሔርም ተውከኝ አልኩ። አንድ እሱ ነው ያለኝ እድል የሚነግርልኝ የልቤን እና በቃ ዝም አልኩ፣ ዝም አልኩ። የሚገርምሽ ደም የሚወስዱ የነበረው አብራው
ስሙ ማን ነው? ለምን ስሙን አጠቅሽም? እንደዚህ ያደረገ
ሀቡዬ ጌታን ስሙን አላውቅም፣ ግን ቆይ አወራሻለሁ የሆነውን። እና ደሜን የሚወስዱ የነበረው ለካ አብሬው ተኝቼ ከሰውየው ጋር ያው ራቁቱን ምናምን ስለተገኘ አርግዤ መስሏቸው ነው። አበሾቹ እንደዛ ነው፣ አርግዘሽ መስሏቸው ነው። ደሜ በጣም ነበር የሚወስዱት። ደሜ ሊመረምሩ፣ እርጉዝ ከሆንክ ያው ልጁ ስወልድ ወስደው ዜጋቸው ነው፣ እኔ ልገደል ማለት ነው። እና በቃ ተስፋ ቆረጥኩ። ሊተረጉም የመጣውም ሰውዬ እንዲህ ካለ ማን ነው የሚያምነኝ? በምን ቋንቋ አስረድቼ ነው የምታመነው?
የገዛ ዜጋዬ ካላመነኝ እንዴት እነሱ ያምኑኛል ብለሽ አሰብሽ?
አዎ፣ እና ኧረ ጭራሽ በቃ ዘጋዋል። ያኔ ሞትኩ በቃ ተስፋዬን አብርቶት ነበረ ያኛው ሰው፣ የራሴው የሆነ ሰው በቃ አቅፎኝ አይዞሽ ምናምን የሚለኝ መስሎኝ ነበር። እንደዛ ነበር የጠበቅኩት። ምክንያቱም አስቢ ከጨለማ ቤት የወጣሁት ደግሞ የራእይ ቃልሽን ለእሱ ነገርሽ እሱ ይናገርልኛል ብለሽ ያሰብሽው ሰው ሰበረኝ እና በጣም በቃ አለቀስኩ። 2 ቀን ነው በደንብ ያለቀስኩት። ያን ቀንና የመሞቻ እንደምሞት ሳረጋግጥ በቃ ምንም በቃ ያን ቀን በደንብ አለቀስኩ። በቃ አለፈ አልኩ፣ የኔ ነገር በቃ አለቀ አልኩና።
ማለት ከዛ ቀን በፊት፣ እሱ ከመምጣቱ በፊት እስር ቤት ውስጥ ኢትዮጵያኖች ሳውዲ ላይ ሰው የገደለ ሰው እንደሚገደል አልነገሩሽም?
ይነግሩኛል ሀቡዬ። እንደውም እኮ ቆይ እነግርሻለሁ። እኔ በቃ እየተዘጋጀው ነው። ደግሞ በዛ ሰዓት የዛሬ 13 ዓመት የገዳይ እንደተያዘ ይገደላል። ይህን ማስረጃ አጡ ለመግደል፣ እኔን ማስረጃ የላቸውም። እና ይሄ ሰው ምን አለ፣ እዛ የተቀመጠው ሰው ምናል በዝሙትና በግድያ ነው ወንጀሌ እና ለዛ ነው የሚወስዱት ደሜን፣ አብሬው ተኝቼ እንደዛ እንደዛ ነው የመሰለ። ምክንያቱም ቀጥታ እሱም እንደዛ ነው ያለኝ። ይሄ ከቆንጽላ የመጣው በጣም አጸያፊ ነገር ነው ያለኝ እና
ሰውየው በራቁቱ ሞቶ ስለተገኘ ያው አንቺ ስለሆንሽ አንደኛ ያየሽው የጮህሽውም አንቺ ስለሆንሽ በቃ አብረው ተኝታ ገላው ነው ብለው ነው ያሰቡት።
አዎ። እና ደግሞ አበሾቹ ምን አሉኝ፣ ደምሽን የሚወስዱት እርጉዝ ነሽ ብለው ነው፣ ምናልባት ካረገዘች ብለው ነው።
እርጉዝ እንዳይገሉ ፈርተው ነው። እርጉዝ ከሆንሽ ስትወልጂ ልጁን ወስደው አንቺን ሊገሉሽ።
አዎ። እና ደሜን ይወስዱ ነበረ። ሌሊት እየተመጣ ይወስዱኛል ምናምን። በጣም ነው በቃ ወይ እንቅልፍ የለም እኮ ሀቡ፣ ready ነው ሆኜ የምጠብቀው ዛሬ ደግሞ ምን ይመጣ ይሆን ብዬ እንቅልፍ የለም። እና በቃ እሱ ሄደ እንደዛ ብሎኝ እኔ ገድያለሁ አልኩ። ይሄን ንገርልኝ አልኩት። ምክንያቱም እዛ ጉድጓድ ውስጥ መልሰው እንዳይከቱኝ በቃ ቶሎ እንዲገላግሉኝ እኔ ነኝ የገደልኩት አልኩት። በምን ገደልሽው ስባል ያው አላውቅም፣ ግን በቃ እኔ ነኝ የገደልኩት አልኩኝ። እዛ ውስጥ እንዳይከቱኝ።
ማለት ወደዛ ጉድጓድ ስቃይ፣ ጨለማ ጉድጓድ ውስጥ ላለመመለስ ያልገደልሽውን ሰውዬ እኔ ነኝ የገደልኩት አልሽ። ቶሎ እንዲገሉሽ፣ ቶሎ የሞት ፍርድ እንዲፈረድብሽ።
ቶሎ በቃ የገደለ ይገደላል ስለሚባል ያንን ፍራቻ እዛ ጉድጓድ ውስጥ አንዴ ከገባው ማንም አያወጣኝማ። ደግሞ እዛው ልሞት ሰው ቶሎ እዚሁ እንዲገላግሉኝ ነው የፈለግኩትና እኔ ነኝ የገደልኩኝ አልኩ። ግን እንትን የለም፣ ማስረጃ የላቸውም። አሁንም በእንጥልጥል እንደሆነ ነገሩ በቃ ሰውየውም ሊነግርልኝ አልቻለም። እሷን ግን ተናገረ እኮ እንዲህ እያለች ነው ሲል لا أقسم بالله ورب الكعبة ሲል ሰምቼዋለሁ። ይሄ ሰውየው ላል ምንም አላረገችም እቺ ልጅ አለ እዛ የተቀመጠው ሰውዬ ምንም አላረገችም አለ። እና እኔ በቃ ይሄ አላውቅም ስሜቱን እኮ እንዴት እንደማስረዳችሁ አላውቅም። ይሄ በቃ ዓለም ሲጨልምባችሁ እንደዛ አይነት አላውቅም እንዴት እንደማስረዳችሁ።
ተስፋ መቁረጥ።
ተስፋ ቆረጥኩ። እና በቃ ለመሞት ተዘጋጀው። መሞት ይሻላል፣ እዛ ውስጥ ከመሰቃየት መሞት ይሻላል። እና እንትን ወሰዱኝ፣ መለሱኝ። ሲመልሱኝ ግን እዛ ዝንዛና አልመለሱኝም። እግዚአብሔር ይስጣቸው። ወደ ነዳራ መለሱኝ። እዛ ህዝቡ መሀልና እልልልል ብለው አበሾቹ በቃ ትሪ የሚበሉበትን ትሪ እየደበደቡ እየዘፈኑ ተቀበሉኝ። እና በጣም በብዙ ወንጀል የታሰሩ አበሾች ናቸው። ግን ያለቅሱ ነበር ስለ እኔ፣ ማለት ነግራቸው ነበረ።
ከብዙ ጊዜ በኋላ ከእነሱ ጋር ተቀላቀልኩና በቃ አወራኋቸው የሆነውን። ግማሹ አይ ትታረዳለች ምናምን እያሉ ይሾካሾካሉ። በቃ ሟች ናት ምናምን። እና ሮብ ቀን ይሄ ሁሉ ስቃይ ያለፈና ሮብ ቀን ማለት ከሰዎች ጋር ተቀላቅዬ ምናምን ሮብ ቀን ስልክ ደውዪ አሉኝ። ሮዛ የምትባል ኢትዮጵያ የምትኖር በጣም የምወዳት የልብ ጓደኛ የነበረች እና ለምን እንደሆነ አላውቅም፣ እሷ ጋር ደወልኩ። ሌላ ረስቻለሁ የማንንም ስልክ። ሮዛ ጋር ደወልኩና ሮዝዬ አልኳት፣ ደግሜ ካልደወልኩ ሞቻለሁ ማለት ነው። እና አያቴ በጣም ነው የሚወደኝ፣ አያቴን ያሳደገኝ። እና እናቴ ደሴን ያለችው እሷ በገመድ ታስራለች። በቃ ህጉን ስለምታውቅ እናቴ ሙስሊም ናት እና እኔ አያቶች ጋር ያደግኩት እና አያቴን ያሳደገኝ ደግሜ ካልደወልኩ ተገድያለሁ እና ቀስ ብለሽ ለአያቴ ንገሪልኝ፣ ለቤተሰቤ ንገሪልኝ ስላት no, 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 አትሞቺም ጓደኛዬ ገብርኤል ቤተክርስቲያን ነኝ ናዝሬት ጠዋፍ እያበራው ነው አለችኝ። አትሞቺም ስትለኝ አይ በቃ አልቋል የኔ ነገር እያልኳት እየተላቀስን ካርዱ አለቀ እና ልክ ስልኩ ሲዘጋ ደነዘዝኩ። በቃ ወደ ሞት በቃ ደን እና ሀቡዬ ላውራ ሮብ ቀን ነው ይሄ የሆነው። ሳውዲ የምታውቁ ልጆች እንግዲህ አርብ ነው ሰው የሚታረደው፣ አርብ ቀን ተጠብቆና ጨረስኩ። በቃ ምንም የሚከራከርልኝ ጠበቃ የለም፣ የሚጠይቀኝ ዘመድ የለም፣ ሰው ሊጠይቀኝ አይችልም። ሬማን ስጅን ነው። ጨረስኩ። ልክ ስልኩ ሲዘጋ ወደ ተሳለልኝ ቢላ ready ሆንኩ እና ተመልሼ እዚህ መጣሁና በቃ ሰው ያለቅሳል። የእውነት እንዳሉ አበሾቹ ያለቅሳሉ። በቃ አውቀዋል በቃ እንደምታረድ ማስረጃ ሁሉ ወደ እኔ ነው። 32 ሰው ተይዟል። ሀቡዬ ከሰውየው ጋር የሚተኙ፣ መጠጥ የሚያመጡለት፣ የመጥፎ ፊልሞች የሚያመጡለት ሳውዲ ውስጥ በስለላ ጎበዞች ናቸው። እነዛ ሁሉ ተለቃቅሞ ተይዘዋል ከገዳዩ በስተቀር። አለቀ በቃ የኔ ነገር አልኩ። በቃ እግዚአብሔርም ታውቀኝ። ምንድን ነው ያጠፋሁት ጥፋት? ምንድን ነው የበደልኩት በደል ማለት ምንድን ነው የበደልኩት? ይሄ ሁሉ የሚደርስብኝ ምን አድርጌ ነው? አለቀስኩና እዛ እንትን ውስጥ አንድ ጀሚላ የምትባል የጅማ ልጅ ገንዘብ ሰርቃ ታስራ እዛ ውስጥ ነበረች እና ጀሚላ አልኳት፣ እንዲህ ነው አስተኝተው የሚያርዱኝ፣ እንደዚህ ነው በዚህ ነው የሚያርዱኝ ስላት፣ ኧረ እንደዚህ አስጎንብሰው ነው በዚህ ጋር የሚያርዱት ሲሉ ሰምቻለሁ አለችኝ። ቀለል አድርገው ነው የሚያወሩት እና እውነት ready ሆንኩ። በቃ በቃ አልኩ። 6 ወሬ ነው፣ ስራ አልሰራውም፣ ለቤተሰብ ገንዘብ አላኩም፣ አልተጠቀምኩም፣ ልጅ ነኝ። በቃ አልኩ። ታሪክ እዚህ ላይ ነው የሚያበቃው። እግዚአብሔር አንተም ተውከኝ አልኩ። ተስፋ ቆረጥኩ። እግዚአብሔር ላይ ተስፋ ቆረጥኩ። ምንም ተስፋ የለኝም፣ አልቋል ተስፋዬና ልጅቷ በዚህ ነው የሚያርዱት፣ እንደዚህ ነው አድርገው የሚያርዱት፣ እንደዛ ሲሉ ሰምቻለሁ አለች። ሌሊት ነው እየቀሰቀስኩ የምጠይቃት፣ ደግሜ አሁንም ጠይቃታለሁ። ሮብ አደርና ጠዋት ሐሙስ አንድ ሱዳናዊት ሴት እዛ ውስጥ ትጠነቁላለች። ረዥም ዓመት ነው የታሰረችው እና ተሰብስበው ይሰሟታል። ሱዳናዊት ናት እና ቴምር ስጧት ብላ እስር ቤት ውስጥ ቴምር ምናምን ይሰጣልና ቴምር ሰጡኝ። በጣም ይገርማል። እና ይገርመኛል ይሄ ነገር። ቴምር በላሁና የበላሹን ቴምር አምጪ አለችኝ እና ሰጠኋቸው። ቴምሩን በተነችውና
ማለት የበላሽው ቴምር ፍሬውን ነው የሰጠሻት?
አዎ፣ ለሱዳኒዋ ሰጠኋት እና በተነችውና አበሾቹ ናቸው የሚተረጉሙልኝ። ያው ብዙ አረበኛ ስለማልችልና ከዚህ እስር ቤት መነጽር እዚህ ጋር ያረገች ፖሊስ ለአንዴና ለመጨረሻ ጊዜ ይዛት ትወጣለች አለቻቸው። ትወጣለች አለች። እውነት ሱዳናዊቷ እንዲህ ስትል እኔ ተስፋ ቆርጫለሁ፣ ዘግቻለሁ። እንደምትሞት በጣም እርግጠኛ ነኝ።
እንዴት ነው ማምናት እሷ? እንዴት ነው በዚህ ሁሉ መንገድ አልፌ አልቆ እንዴት ነው ማምናት? እዛ ኮን ላይ እንዲህ እያለችሽ ነው ምናምን ሲጀምር ሁሉም አላመኑ ማለት በቃ እንደሞት እርግጠኞች ነበሩ ሀበሾቹ። እና እንዳለችው ይገርማል። አንድ ሴት ፖሊስ ጠራችኝ። ሐሙስ ቀን ነው ሀቡዬ፣ አርብ ready ነበርኩ ልገደል አልቆ ማለት ነው። ተጠራው፣ ወሰዱኝ። እና አበሾቹ ምን ይሉኝ ነበረ ሀቡዬ፣ ሰው የገደለ ሰው ሊታረድ ሲል በጣም ይንከባከባሉ። ምግብ ትበያለሽ፣ ልብስሽ ይቀየርልሻል፣ ከመሞትሽ በፊት ብዙ ነገር ነው የሚንከባከቡሽ ምናምን ብለውኛል። እና ወሰዱኝና የመጀመሪያ ቀን የታሰርኩባት ማቆያዋ ሀየ ሰላሟ እዛ እስር ቤት ወሰዱኝ። እውነት ተሰናበቱኝ። በጣም የሚገርመው እኮ እግዚአብሔር እኮ ደግ ነው። ከቀኑ 11 ሰዓት ሰውየው ራሱ 3 ወር ከ8 ቀን ሲፈለግ ያልተገኘ ሰውዬ ራሱ ብሬማን ስጅን እኮ እኔ ነኝ ገዳይ ብሎ መጣ። ሀቡዬ ግብፁ መስሪው ራሱ።
ራሱ መጥቶ እጁን ሰጠ።
ይሄ ሰው ሲመጣ እዚህ ጋር ማወቅ ያለባችሁ እንደሚገደል ያውቃል። ራሱ መጣ ሀቡዬ።
እንዴት?
ያ ለሰው አሁን ግራ የሚገባው የሟቹ ዘመዶች ራሱ በጣም የተደነቁት ምን አይነት ቤተሰብ ነው ያለሽ፣ እንዴት አድርገው ዱአ አድርገውልሽ ነው አሉ። ራሱ ብሬማን ስጅን ያ ሁሉ 32 ሰው ሲያዝ፣ ያ ሁሉ ስቃይ ስሰቃይ ስለላ ላይ እንግዲህ ሳውዲዎች ጎበዞች ናቸው ታውቃላችሁ። ምንም ያልተገኘ ሰው መጣ።
ይገርማል።
እኔ ግን እንደመጣ አልተነገረኝም። እና ምንድነው እያዘጋጁ ነው የመሰለኝ፣ በቃ ለአርብ ልታረድ እያዘጋጁ ነው የመሰለኝ። አበሉኝ፣ አጠጡኝ። አንዴ ዘፍናለሁ፣ አንዴ ዘምራለሁ፣ አንዴ በሩን እንዲነቀንቀዋለሁ። ምክንያቱም ወደ ሞት እየሄድኩ ነው። አርብ ሲነጋ ነው የምታረደው። እግዚአብሔር ግን እዛ ስራውን እየሰራ ነበርና ሁለት የዛ ሀገር ዜጎች አላቅም ምን አጥፍተው እንደሆነ ወጣቶች በጣም ልጆች ናቸው። እኔ ያለሁበት ክፍል ውስጥ አስገባ። እኔ ቡክትክት ብያለሁ፣ ተስፋ ቆርጫለሁ፣ ጭምልቅልቅ ብያለሁ። ጠረን የራሱ እኮ ሰው አስጠጋማ ብዬ ያው ቀሚሴን ቀየሩልኝ እንጂ እና ተጸየፉኝ። በጣም ሽታቸው ደስ ይላል። አባያ ለብሷል፣ ሙረተብ ናቸው። ተጸየፉኝ እና ዘልዬ ነው አንዷን አነኳት። ልሞት አይደል ተስፋ ቆርጫለሁ። አነኳት። ጮሁ፣ በጣም ጮሁ። ፀጉሬን ላጭተውኛል አቡዬ። በጣም ነበረ ማስፈራው እኔ ራሱ በጣም በጣም ነበረ እንደዚህ። ያው ዛሬ እግዚአብሔር እንደዚህ ሞገስ እና ውበት ሰጥቶኝ አሳልፎኝ እንደዚህ አድርጎኛል እና እንደዛ ያሳለፍኩ አልመስልም። ዛሬ እንደዛ እኔ አውቀዋለሁ። ፎቶ አልተነሳሁ። ምናልባት ፎቶ ቢኖረኝ ደስ ይለኝ ነበር ለራሴ ራሱ ባየው ያኔ ገጽታዬ። አነኳቸው እና ጮሁ ሲሉ ያው አስወጧቸው በእኔ ምክንያት እነሱ ነው እና ተውኝ ብቻዬን በቃ እንዲህ ብረቱን ነቀንቀው ነበር። ምክንያቱም ሰዓቱ በሄደ ቁጥር ልቤ እየመታ በቃ ወደ ሞት ወደ ሞት ወደ ሞት እየሄድኩ ነው እና ፈራው በቃ ጮዋለው፣ እንደነገርኩሽ ዘፍናለው። ፖሊሶቹ ከመጀመሪያ ከተያዝኩበት ቀን ጀምሮ አንዴ የሚገፈትሩኝ፣ አንዴ የሚመቱኝ፣ ሴቶቹ ፖሊሶች በሙሉ ያየኋቸው ግቢ ውስጥ ተሰብስበው ይወያያሉ። እግዚአብሔርን አቡዬ ስለ ሞት የሚያወሩ ነው የመሰለኝ። ምክንያቱም ምንም መረጃ የለኝም። እንደ ዛሬው እንደዚህ ጊዜ አልሰለጠነም። በቃ እየተማከሩ ነው አሉ እንዴት እንደሚገሉኝ። እግዚአብሔር ኧረ ተው በቃ ጮኻለሁ፣ አንዴ ደግሞ ዘፍናለሁ። ከዛ አንድ እንደዚህ ቶብና ቁድራ የለበሰ መጥቶ ይስቃል ፊት ለፊቴ። እንትን እንዲህ ፍር እንትን ነው እንደዚህ ብረት ብረት አለው ይታዩኛል። እኔንም እኔም አያቸዋለሁ እነሱም ያዩኛል። እና እጄ ራሱ አልታጠብኩም ጭምልቅልቅ እንዳልኩ እንደበላው ብረቱን ይዤዋለሁ እና ለካ ሊያስወጡኝ ነው። እኔ ደግሞ አሁን ምን መሰለኝ ማረጃው ቦታ ወስደው እዛ ደግሞ ሊያስሩኝ መሰለኝ። አሁን ደግሞ አልኩ ይዤ ፈራሁ። ወደ ማረጃው አበሉኝ፣ አጠጡኝ፣ ተንከባከቡኝ አይደል? አሁን ደግሞ ምን ምክንያቱም ምንም መረጃ የለኝም። ሊገሉኝ የሚወስዱበት ቦታ አርብ አርብ ሰው የሚታረድበት ቦታ እዛ እንደ በግ አስረው ሊያሳድሩኝ መሰለኝ። እንደዛ ነው አይምሮ የሚነግረኝ። ጮህ አልወጣም አልኩ በሩን ይዤ በቃ አልወጣም ብዬ ጮህ ፈራሁ በጣም እና በሩን ከፍተው አስወጡኝ። ሲያስወጡኝ የሟቹ ዘመዶች ወሊድ የሚባል ሹፌር ነበራቸው ግብፃዊ። እሱንም አኮላሽተውታል። የመጠጥ ጠርሙስ ምናምን ሌላ ሰፈር ሂደህ ጣልክ፣ ከዛ ወጥተህ መረጃ ሽሽተሃል ተብሎ እሱንም አኮላሽተውታል። እሱ ተፈቶ driver ኣቸው ነው ይጠብቁኛል ማለት ነው የፖሊስ ጣቢያው በር ላይ እና ወጣው። እኔ የመሰለኝ ማረጃው ቦታ ልወሰድ ነው ደግሞ አሁን። ምክንያቱም አቦሾቹ እንደዛ የነገሩኝ አብልተውሽ አጠጥተውሽ ተንከባክበውሽ ነው የምትገደዩ ተብያለሁ። ሳይ ወሊድን አየሁት እና በቃ ይሄ ያን ቀን ነው ራሴን የሳትኩት። አቡዬ ይሄ ምን አልኩ ቀን ነፃ ነሽ የተባልኩ ቀን ራሴ ወደኩ። በቃ ወደ ቤትሽ ልትሄጂ ነው አሉ። እንደዚህም ቀለል አድርገው ያን ቀን ወደኩ፣ ራሴን ሳትኩና እግዚአብሔር ደግ ነው የልጅነት አምላክ ከዛ ሁሉ መከራ፣ ከዛ ሁሉ ጣጣ፣ ከዛ ሁሉ ስቃይ በሚገርም ሁኔታ በባዕድ ሀገር ሊያውም ሳውዲ አረቢያ በግድያ ወንጀል ገብቼ የወጣሁት ብቸኛ ሰው እኔ ነኝ ነው የምለው። እኔ ነኝ። አንድ ስሪላንካዊት ባልና ሚስት ሲጣሉ ቤት ውስጥ ታገለግል ሰራተኛ ነበረች እና ባል ሚስቱን ሲገፈትራት ሞታ እሱ ጠፋ። 13 ዓመት እዛ ውስጥ አለች። እንዳልገደለች እኮ ያውቃሉ። ይሄ ጥርሷ ወላልቆ ምናምን አስበሽዋል። ያ ዕጣ ይደርሰኝ ነበር ወይ ሞቼ ነበር። እና አልኩኝ እኮ እኔ ነኝ የገደልኩት አልኩ እኮ በቃ። ምክንያቱም ያስጨንቃል፣ ውይ ያስጨንቃል፣ በጣም ነው የሚያስጨንቀው። በቃ አረ እሱ ነው እስከ ዛሬ 13 ዓመት almost አልፏል። ግን እስከ ዛሬ ያ ነገር ትዝ ሲለኝ አልችልም። በጣም አስቀያሚው ቦታ በቃ ያ ቦታ ነው ዓለም ላይ ሌላ የትም የለም። አስቀያሚ ቦታ።
ከዛ ውስጥ ግን የሰማሽው ታሪክ የለም? ሞቶ የወጣ ሰው የለም? እዛ ያንን
አብዛኛው ሰው እዛ ዝንዛና ውስጥ ይሞታል። አብዛኛው
ራሱ የሚያጠፋበት ነገር የለም። ዝም ብሎ
ይሞታል። በቃ በመጮህ ብዛት በምናምን ብዛት አብዛኛው ሰው ይሞታል። እና ይሄ የተጻፈ ነገር አለ ግድግዳው፣ ይሄ በቃ የተጫጫረ ነገር አለ። በቃ አስቀያሚው ቦታ ለእኔ ዓለም ላይ እሱ ቦታ ነው። በቃ ምድራዊ ይሄ ገሃነም ነው እሱ ቦታ እና ለምን እንዳዘጋጀ
መቃብር ማለት ነው እኮ በቃ አይደል? በሰው ልክ የተሰራ መቃብር፣ መብራት የለው ምን የለው፣ ጨለማ ቤት ውስጥ።
አዎ በቃ ምግብ የምትሰጠኝ እንዲህ ውርውር ነው የምታደርግልኝ። በቃ ሌላ ምንም የማየው ነገር የለም። እና ይታየኝ ነበር። አይምሮ የሚስለው ነው ግን አይምሮ የሚስለው ነገር ነው። ራቁቱን የሆነ ሰው ቆሞ ይታየኛል ምናምን፣ ደግሞ አይጦች ምናምን እንትን ይሯሯጣሉ ምናምን እና ብትጮይ ብትጋጋጪ ማንም አይሰማሽም። ግን ጮህ ነበር፣ ያው ማንም ላይሰማኝ ጮህ ነበር፣ በጣም ጮህ ነበረ። በጣም በቃ አልኩሽ እኮ እዚህ ዓለም ላይ ለእኔ ቦታ ለእኔ ያ እስር ቤት ነው። አስፈሪ ነው ብታይ።
አዎ እንኳን ከዛ ወጣሽ። ግን ከዛም በኋላ ከወጣሽ በኋላ የስነ ልቦና ሐኪም ምናምን ለማየት አልሞከርሽም?
አዎ እንደዛ አድርገውልኛል፣ ሕክምና ምናምን። ግን ያው አይመለስም አቡዬ፣ ምንም የስነ ልቦና ጋር ሄድሽ ምናምን ምንም።
ማለት በአረብኛ ነው የስነ ልቦና ሐኪም ጋር የወሰዱሽ? ሰዎቹ ጋር ቆየሽ እንዴ ከእስር ቤትም በኋላ?
No, ቤት ተከራዩልኝ። ቤት በቃ ተቀመጥኩና ድምፅ መስማት አልፈልግም ነበረ፣ ፈራ ነበረ በቃ። እና ማታ ላይ ይሄ ሰማዩ ራሱ ቅርቤ ይመስለኝ ነበር። ምን አይነት እኮ ነገር ይሄ እየቀረበኝ ይመስለኝ ነበር ሰማዩ በቃ አጠገቤ ይመስለኝ ነበርና በደንብ ነበር የምተነፍሰው። በደንብ በቃ መተንፈስ አልችልም ነበር፣ እታፈን ነበር እና አዎ ነፍሴ ይጨነቅ ነበረ።
ጨነቂ ነበረ።
በጣም የሚገርመው ያን ሁሉ ስቃይ አይቼ ያን ሁሉ መከራ በልቼ አንድ አመት ቆይቼ በቃ ኢትዮጵያ ልሂድ ብዬ ኢትዮጵያ ልሄድ ባስ ውስጥ እንደነገርኩሽ ሰውየውን አግኝቼው ይሄን ከቆንጽላ ሊያስተረጉም የመጣውን ሰው የሚያቀኝ እንደዛ ነው። ተጎሳቁዬ ፀጉሬን ተላጭቼ እሱ የሚያቀኝ በዛ ነው። እኔ ግን አልረሳሁት። በደንብ ነው ያየሁት።
የተፋብኝ።
ትረሺዋለሽ እንደዚህ አይነትን ሰው?
ሁለታችንም ባስ ውስጥ ቆመናል። Plane ኑ ጋር እስክንደርስ ቆመናል እና ፊት ለፊቱ ሄድኩ እና ይሄ ሲቃ ታውቂያለሽ፣ አለቀስኩ። ያን ቀንም ታውቂያለሽ፣ እግዚአብሔር ደግ ነው። በቃ አቆመኝ ፊት ለፊቱ እና አልጮህ ነገር ኤርፖርት ነው፣ ሌላ ወንጀል ነው እና ታውቀኛለህ አልኩት። አላውቅሽም አለኝ። ታውቀኝ እኔን አላወቀኝም አልኩት። ያኔ እንደ በግ ነው የሚያርዱሽ ያልከኝ ልጅ ነኝ ነው እግዚአብሔርን አልኩት አቡዬ እና አዲስ አበባ እንገናኝ አልኩት። ቦታ ቀየረ እና ስልክ የለኝም። ቤተሰቦቼ ሊወስዱኝ መኪና ይዘው እየጠበቁኝ ነው እና አንድ ያጎቴ ልጅ አለ፣ ለሱ ቶሎ ስልክ ለምኜ ያ ሊያስፈርድብኝ የነበረው አበሻ ነው ደብድቡልኝ አልኩት። ሲሆን በቃ ብነክሰው ምናምን ደስ ይለኝ ነበር። ደብድቡልኝ እሺ አሁን ይወጣል አልኳቸው እና ሻንጣ አብረን ነው የምንጠብቀው እና በቃ እየጠበቁት ሰውየው ግን እንዴት እንዳመለጠኝ አላውቅም። ጠፋ። ወንድሜ ራሱ እየጠበቁት ነበረ ውጪ። በቃ እንዴት እንደተናደድኩ አቡዬ፣ በቃ ብነክሰው ምናምን ምናምን ደስ ይለኝ ነበር ግን በቃ እግዚአብሔር ደግ
ብታቂው የዛኔ ፎቶ ብታነሺው ጥሩ ነበር። አሁን social media ላይ እናወጣው ነበር። እንደዚህ አይነት ሰዎች መዋረድ አለባቸው። የገዛ ዜጋቸው ላይ የሚፈርዱ። አንቺ በሰዓቱ የተሰማሽን ስሜት እኔ feel አድርጌሻለሁ። በአረቦች እየተደበደብሽ፣ ጨለማ ቤት ተዘግቶብሽ፣ ያለ ኃጢአትሽ ሳትገድይ ገደልሽ ተብለሽ እየተሰቃየሽ፣ ልክ ኢትዮጵያዊ ስታይ ልክ የእናትሽን ልጅ ወንድምሽን ያየሽ ያህል ነው የሚሰማሽ። መጣ በቃ protect ያደርገኛል፣ ያስተረጉምልኛል። እኔ ቋንቋ ስለማላቅ ችግሬንም መንገር አልቻልኩም። መጣልኝ ሊያድነኝ ብለሽ እሱ ግን እንደገባ ሳይሰማሽ ሳይጠይቅሽ እናንተ ቆሻሾች ልትሰሩ እየመጣችሁ እዚህ ትሸረሙጣላችሁ፣ እዚህ እንዲህ ታደርጋላችሁ። ተስፋሽን ባንዴ ግድል።
ሞትኩ እኮ አልኩሽ። በቃ እኔ ነኝ የገደልኩት እንድል አደረገኝ። ምክንያቱም ምን ተስፋ አለኝ? እኔን ወክሎ ሊናገር የመጣ ሰው ከፈረደብኝ ምን ተስፋ አለኝ? ሰው ዘጋሁ። በቃ አየሽ፣ እሱን ሰው አገኘሁት እና ምን ልታደርጊ ትችያለሽ? ሰው ነሽ። አየሽ፣ ራስሽን መቆጣጠር አትችይም። እና ደብድቡልኝ በቃ አልኩት። ደብድቡልኝ እየመጣ ነው እንድደበድቡልኝ አልኩት። በቃ በቃ።
ግን አልገረመውም? Like አየኸኝ በህይወት አለው
አልኩት። እንዲህ አልኩት፣ አወከኝ አልኩት። እንዲህ ነው ይዘን ሁለታችንም ቆመናል እና አወከኝ አልኩት። No፣ አላወኩሽም አለኝ። ያኔ እንደ በግ ነው የሚያርዱሽ ያልከኝ ልጅ ነኝ አልኩት። እንዲህ ነው ያልኩት። አየህ ተርፌ አልኩት። ዝም ቦታ ቀየረ፣ ጸጥ ነው ያለው። እንደ በግ ሊያርዱሽ ነው ያልከኝ ልጅ ነኝ። አየህ ዳር ወጣው አልኩት እና ስልክ እዛ ሻንጣ እየጠበቀን ለመንኩና ደውዬ ያ እንደዚህ እንደዚህ ያለኝ ሰው ደብድቡልኝ አልኩ። በቃ በቃ እንዲደበድቡልኝ በቃ። ግን ያው እሱም አያስፈልግም። እኔ እግዚአብሔር ረድቶኝ ተርፍ ያለው ወጥቻለሁ። ያው በሰዓቱ ግን ሰው ነኝና እንደዛ
እንደዚህ አይነት ሰዎች ማሬ መዋረድ፣ social media ላይ መጋለጥ፣ ፎቷቸው መፖሰት፣ ህዝብ ጉዳቸውን ማወቅ አለበት። ካለበለዛ እንደዚህ አይነት ሰዎችን ካላዋረድን ሁሉም አንድ ይሆናል። መዋረድን ፈርተው ቢያንስ ከልባቸው ለፈጣሪ ብለው ጥሩ መሆን ባይችሉ መዋረድን ፈርተው ጥሩ መሆን አለባቸው።